ይስጥልኝ። ከፊልም ጋለሪ ዛሬ The Brothers Grimm የሚል ፊልም ይዤላችሁ መጥቻለሁ። አብራችሁን ቆዩ። በ1976 አንድ እናት ልጇ ትታመምባትና ጃክን በሬ ሸጦ ገንዘብ እንዲያመጣ ትልከዋለች። ጃክ ግን በሬውን በአስማተኛ ፍሬዎች ቀይሮ መጣ። ወንድሙም ለእህታችን መሞት ተጠያቂ አንተ ነህ በማለት ገንዘብ ባለማምጣቱ ይደበድበዋል። ከ15 ዓመታት በኋላ ጃክ እና ዊል ወደ አንድ በመንፈስ እየታወከ ወዳለ መንደር ይሄዳሉ። መንፈሷም ለማባረር ወደ መንደሩ አስተዳዳሪ በመሄድ ስለ መንፈሷ መረጃ ከሰበሰቡ በኋላ ጥሩ ክፍያ ይጠይቃሉ። ሰውየው በጠየቁት ገንዘብ ቢደነግጥም ሌላ አማራጭ ስላልነበረው በጥያቄያቸው ይስማማል። ከዛም ጃክና ዊል ሰውየውን ጨምሮ ወደ ምግብ መከመሪያው ክፍል ይሄዳሉ። መሳሪያቸውን ኮከብ መሬት ላይ ሳሉ፣ መሳሪያቸውን በህፃን እንባ ሞሉ። ነገር ግን ተዘጋጅተው ሳይጨርሱ መንፈሷ ትመጣባቸዋለች። ብዙ መሳሪያ ከተጠቀሙ በኋላ ትክክለኛውን መሳሪያ አግኝተው ሊያጠቋት ሲሉ መንፈሷ ወንድማማቾቹ እርስ በርሳቸው እንዲተኳኮሱ በአስማቷ መሳሪያውን ታዞርባቸዋለች። እነሱም በዚህ ብዙ ልምድ ስለነበራቸው ኃይሏን ተቆጣጥረው ይተኩሱባታል። ሰውነቷም ወደ አመድነት ይቀየራል። ከዛም ጄክ ሰውየውን ከአመዱ በመስታወት ዕቃ አድርጎ አርቆ ወንዝ ዳር እንዲቀብረው ይሰጠዋል። ሰውየውም በደስታ ከፍሏቸው ይሄዳል። ባለቤቱ እንደወጣ በውሸቱ የተባበሯቸው ጓደኞቻቸው ከተደበቁበት ይወጣሉ። ሁሉም ውሸት ነበረ። ከክፍያው ተካፍለው ይሄዳሉ። ከጊዜያት በኋላ ቀይ ካባ የለበሰች አንድ ሕፃን ጫካ ውስጥ አበባዎችን እየለቀመች እያለ አንድ ነገር ያስደነግጣታል። ዛፉ በራሱ ሲንቀሳቀስ ትመለከተዋለች። ወደ ቤቷን ብትሮጥም ማምለጥ አልቻለችም ነበረ። ካባዋ ብቻ ነበረ ዛፉ ጋር የቀረው። ወንድማማቾቹ ሲጠጡ ሲዝናኑ አመሹና ወደ መኝታቸው ሲሄዱ በፖሊሶች ይያዛሉ። ሌሊቱን ጥሩ አድርገው ሲያሰቃዩቸው ያድሩና ጠዋት ጀነራሉ ጋር ይወሰዳሉ። በመንፈሱ የውሸት ድራማ ሲሰሩ አብሯቸው የነበሩት ልጆች ተይዘው ሁሉንም ተናዘው ነበረ። ቢሆንም ግን በአንድ ጉዳይ ከረዷቸው እንደሚለቀቁ ይነግሯቸዋል። በከተማውም ሕፃናት እየጠፋ ነው፣ አስማት የሚመስል ነገር ስላለው እንዲያግዟቸው ይነግሯቸዋል። ወንድማማቾቹም በሀሳቡ ይስማማሉ። በመንደሩ ሌላ ሁለት ልጆች የጠፉትን ሲፈልጉ እንደወጡ አልተመለሱም። አንድ ልጅ ከወንድሟ ጋር እየሄደች እያለ ሻርፓን ዛፍ ይወስድባታል። እሱን ስትከተል በአዳኙ ትያዛለች። በሚቀጥለው ቀን ልጃቸው ወደ ጠፋባቸው ሰዎች መንደር ይወሰዳሉ። ሰዎቹ በጥርጣሬ መሳሪያቸውን ይዘው ወጡ። እነ ጃክም ራሳቸውን እያስተዋወቁ እያሉ እህቱ የተወሰደችባት ሳሻ መጥቶ ስለ ጉዳዩ ትነግራቸዋለች። ሰፈርተኛውን በስራቸው እንዲያግዟቸው ይቀበሏቸዋል። የአጠፋፋቸውንም ሁኔታ እያንዳንዱን መዘገቡ። ታዲያ ስራውን ለመጀመር ጫካውን በደንብ የሚያውቅ ሰው ያስፈልጋቸዋል። ስለዚህም ሰፈርተኞቹ ወደ አንድ እንስሳ አጥማጅ ይልኳቸዋል። የተረገመች ናት ብሎ ያስቡ ነበረ። አንጀሊካ ትባላለች። የእሷም እህት በመንፈሱ ተወስዳባት ነበረ። መጀመሪያ በሀሳባቸው ባትስማማም ልጆችም እንደሚያስመልሱ ቃል ሲገቡላት ተስማማች። ወደ ጫካው ሲገቡ አዳኙ በድብቅ እየተከታተላቸው ነበረ። ከዛም አንድ መግቢያ የሌለው ረጅም ማማ ጋር ይደርሳሉ። አንጀሊካ አባቷ የነገራትን ታሪክ ሁሉ ለጄክ ትነግሯለች። በጊዜው የነበረው ንጉሥ ጫካውን ከነሰዎቹ በማቃጠል ከተማውን ይገነባል። ከዛም ከመስታወቷ ንግስት ጋር ይጋባል። ንግስቷ በጣም ቆንጆ ነበረች። በዛው ልክ ግብዝ ሴትም ነበረች። ንጉሱ በጦርነት ምክንያት ሲሞት ንግስቷ ይህን ማማ አስገንብታ ራሷን አገለለች። ከተማ አፍርሰው ስለሄዱ የአሁኑ ከተማ በማማው ዙሪያ ነበር የተመሰረቱት። ያኔ አዳኙ ሰውዬ አዳኙ አንዱን ፈረሳቸውን ሸረሪቶችን አፍሶ ያበላዋል። ጃክ በአካባቢው ተጨንቋል። የሚንቀሳቀስ ዛፍ ሲያይም ይበልጥ ይደነግጣል። ቆይተው ቡድናቸው በትላትሎችና በአሞሮች ይከበባሉ። ይሄን አንጀሊካ መሄጃ ሰዓታቸው እንደሆነ ትነግራቸዋለች። ዊል ግን የምትወስድባቸው መንገድ የመጡበት እንዳልሆነ ይነግራታል። አንጀሊካም ዛፎችንም አትመናቸው ትለዋለች። ከዛም እንቁራሪት ታነሳና ትልሳታለች። በትክክለኛው መንገድ እንድትመራት ነበረ። በእንቁራሪቷም እየተመሩ ፈረሶቻቸው ወደ ቆሙበት ይደርሳሉ። ከተማ እንደደረሱ አንጀሊካ ድጋሚ ወደ ጫካው አብራቸው እንደማትሄድ ትነግራቸዋለች። አባቷ በተኩላዎች ሲወሰድባት፣ እህቷ ደግሞ ከጠፉት ልጆች የመጀመሪያዋ ነበረች። ለዛ ነው ሰዎቹ የተረገመች ናት የሚሏት።
ምሽት ላይ የጃክ ፈረስ መጮህ ይጀምራል። አንድ ሕፃን ልጅ እርዳታ የሚጠይቅ ድምፅ ትሰማለች። ከዛም ፈረሶቹ ጋር ትሄዳለች። የፈረሱ አፍ በእንሽራሪት ድር ተሞልቷል። ተገርማ ስትጠጋም ልጅቷን አንስቶ ይወጣታል። የሰፈሩ ሰዎች ጩኸቷን ሰምተው ሲመጡ ፈረሱ ልጅቷን እየዋጠ ይመለከታሉ። ወንድማማቾቹ እንዲህ አይነት አስማት እንዴት ሊጠፋ ይችላል እያሉ ሲከራከሩ አንጀሊካ ስታልፍ ያዩታል። ሁሉም ቡድኖች ይከተሏታል። ዛፎች ግን እንዳያልፉ ይከላከሏቸው ጀመረ። አንዳንዶቹንም ይገድሏቸዋል። አንጀሊካ የያዛትን ዛፍ ስታስለቅቅ ተኩላ ትመለከታለች። የአባቷንም ሕይወት ለመበቀል አንስታ ስታነጣጥር ለማጥቃት በማይመስል ሁኔታ ይቀርባታል። ከመሄዱ በፊትም ታስተውለዋለች። ቡድኑ ወደ ከተማው ይመለሳል። ጃክ አሁን በአስማት ማመን ጀምሯል። ካብልዲ ግን አሁንም እያሾፉ እንደሆነ በማሰብ ጓደኛዬን ገድላችኋል በማለት ይወቅሳቸዋል። ከሰዓታት በኋላ ካብልዲ ወደ ጀነራሉ በመሄድ የተፈጠረውን ይነግረዋል። አንጀሊካንም በማሽን እንድትቀጣ ያደርጋሉ። ጃክ ጫካው የተረገመ ነው ቢልም የሚሰማው አልነበረም። ስለዚህም ሕይወታቸውን ለማትረፍ የሌለ ታሪክ ያወራዋል። ይህን የጀነራሉ ሊፈታቸው ይስማማል። ግን በአንድ ቅድመ ሁኔታ ድጋሚ ባይሳካላቸው ወይም ለማምለጥ ቢያስቡ ከተማውና ጫካውን እነሱን ለመፈለግ እንደሚያቃጥለው ይነግራቸዋል። ቡድኑ ዓላማውን ለማሳካት ለመሄድ ሲዘጋጁ ጃክ ሌላ ሀሳብ ያቀርባል። ስለማማው ከዚህ በፊት ሰምቷል። ንግስቷ ህይወቷ እንደገና ለመመለስ የጥንቆላ ድግምት ያስፈልጋታል። ያ ማለት አሁንም ማማው ውስጥ ሆና ድግምቱን የሚያሟላላት ሰው እየጠበቀች ነው ማለት ነው። ጄክ አንጀሊናን እንድትረዳው ሊጠይቃት ይሄዳል። ዊል ግን ትክክል ባልሆነ አጉል እምነት እያመነ ስለሆነ ይሰድበዋል። ጄክ ተናዶ ብቻውን ወደ ጫካው ይሄዳል። መጥፎ መሆኑን በማሰብ አንጀሊካና ዊል ሊከተሉት ሲሉ ካብልዲን ይደርስና አንጀሊካን እንደመያዣ ለመጠቀም በማሰብ ይዞ ያስቀራታል። ጫካው ውስጥ ጃክ ማማው ውስጥ ለመግባት መላ እየፈለገ እያለ ዊል ይመጣና ሊያስቆማቸው ይሞክራል። ጃክ ግን በመሰላቸት ዊልን ይመታዋል። ሕይወቱን ሙሉ ስለ አስማት ሲያጠና ነው የኖረው። አሁን እውነተኛውን ስላገኘ ወንድሙ እንዲያምነውና እንዲያግዘው ብቻ ነበር የፈለገው። ዊልም በሀሳቡ በመስማማት የሚረዳቸውን ሀሳብ ያቀርባል። ሌላ መንጠልጠያ መንገድ። ሁለቱ አጋዦቻቸው የሚከቧቸውን ትላትሎች በመፍራት ወደ ሰፈራቸው ይመለሳሉ። ሳሻ ከጉድጓድ ውሃ እየቀዳች እያለ አብሮ አሞራ ይወጣል። በክንፎቿም ጭቃ ትረጫታለች። ጭቃውን ከፊቷ ለማንሳት ስትሞክርም አይኗም አፏም ይጠፋል። ከዛም ነፍስ ያለው ጭቃ ይወጣል። የአካባቢው ሰው የሳሻን ድምፅ ሰምቶ በመውጣት ቢተኩስበትም ጭቃው ግን ሊቆም አልቻለም። ከዛም እጁን አስረዝሞ ሳሻን ይወስዳታል። ጫካው ውስጥ ደግሞ ጃክ ወደ ማማው እየወጣ ነው። ዊል ከታች ገመዱን ይጎትታል። ይህኔ ገመዱ ይበጠሳል። ጥሩ ሰዓት ነበረ። ጃክ ደርሶ ስለነበረ ተንጠላጥሎ ይተርፋል። ጄክ የማማው ጣሪያ ላይ ይወጣል። ከማማው ዙሪያም 12 ሳጥኖች እንዳሉ ያስተውላል። ከዛም ወደ ውስጥ በመስኮቱ ይገባል። በውስጡም ይገረማል። የንግስቷን ዘውድ መቀመጫዋንና 12 ሳጥኖች የተሳሉበት መጽሐፍ ያያል። ይሄኔ ጃክ 11 ልጆች መጥፋታቸውን አስታወሰ። ከደቂቃዎች በኋላ ዊል የሚረብሽ ድምፅ ስለሰማ እንቁራሪቷን አንስቶ በመላስ ወደ አንጀሊካ ቤት እንድትወስደው ይጠይቃታል። ግን የሳሻ ሰውነት በታቆረ ውሃ ላይ ሲንሳፈፍ በማየቱና እንደ ተኩላ ወደ ሰውነት ሲቀየር በማየቱ ተደናግጦ ሀሳቡን ቀይሮ ይደበቃል። አዳኙ ሰው ሳሻን ከውሃ አውጥቶ ለንግስቷ ነው በማለት የመጨረሻው ሳጥን ውስጥ ያስገባታል። አዳኙ ልክ እንደሄደለት ዊል ሳሻን ለማውጣት ቢሞክርም ተመልሶ መጥቶ ሊያስቆመው ይሞክራል። ማማው ውስጥ ላለው ጃክም ነገሮች ተወሳስበውበታል። የንግስቷን ያረጀ ሰውነት አልጋው ላይ እያየ ድንገት ስትነቃበት ደንግጦ ሲሮጥ ከመስታወት ጋር ይጋጫል። ያኔም የንግስቷን ውብ መልክ በመስታወት ውስጥ ያያል። ስሙን ጠራችው። ተጠግታ ህልሟ ሁሉን እንደምታደርግለት ትነግረዋለች። በድንገት ዊል በወረወረው ድንጋይ መስታወቱ ተሰብሮ ጃክን ከአስማቱ ይገላግለዋል። ጄክ የንግስቷን ረጅም ጸጉር በመጠቀም ወደ መሬት ሲወርድ አዳኙ ሰው ጋር ወድቆ ዊልን ሳይጎዳ ይጥለዋል። ሁለቱ ወንድማማቾች የሳሻን አካል ይዘው ከጫካው ሊወጡ ሲሉ ዛፎቹ እየጠለፉ አላስወጣ ይሏቸዋል። ከአዳኙ ሰው የያዙት ምሳር ዛፎቹን ለመመለስ ይረዳቸዋል። ንግስቷ በህይወት ነቅታለች፣ ግን ሰውነቷ አልተመለሰም። ለዚህ ደግሞ አንድ ድግማት ይቀራታል። ስለዚህ ከተማ ገብተው ከዚህ በኋላ ያለው ከባድ እንደሚሆን ያስጠነቅቋቸዋል። ንግስቷ 12 ህጻናት ያስፈልጓታል። ለዚህም አንድ ብቻ ነው የቀራት። ልጆቻቸውን ይዘው ከዚህ ርቀው መደበቅ እንዳለባቸው ይነግሯቸዋል። ይህን የነበር ጄኔራሉ ወደ እነሱ የመጣው። አሁንም የሚያደርጉት ውሸት እንደሆነ በማሰብ ቃሉን ጠብቆ አሰራቸው። ከመሄዳቸው በፊትም ምሳሩን አስቀመጡላቸው። ጃክ እና ዊል የጥንቆላ ማስታወሻውን ጨምሮ ጫካ ውስጥ ታሰሩ። ጫካውንም አነደዱት። ይሄኔ አንጀሊካ ደረሰችላቸው። የታሰሩበትን ፈታችላቸው። ለማምለጥ ሲሮጡ ተኩላው ያገኛቸዋል። እዛውም ወደ ሰው ሲቀየር አንጀሊካ አባቷ እንደሆነ አወቀች። ይህን ሁሉ ጊዜ በንግስቷ አስማት ውስጥ ሆኖ ነበረ ልጆችን ሲወስድ የነበረው። ምሳሩን ተቀብሎ ልጁን ሊገድላት ሲሞክር ጃክና ዊል ደርሶ ያስጥሏታል። ሲታገሉም አንጀሊካ ውሃ ውስጥ ትወድቃለች። ውሃው እዛው ላይ ሲገግር አባቷ ወደ ተኩላ ተቀይሮ ጥሏቸው ይሄዳል። ጃክ በረዶውን ቢሰብረውም አንጀሊካ 12ኛ ሆና ትወስዳለች። ንግስቷ ከአልጋዋ በመነሳት አስማቷን ተጠቅማ እሳቱን በኃይለኛ ንፋስ ታጠፈዋለች። ጀነራሉ ሊያመልጡ የሚሮጡትን ይተኩስባቸዋል። ጭሱ ጠፍቶ እነ ጃክ የታሰሩበት ባዶ መሆኑን ሲመለከትም ማመን ያቅተዋል። ወንድማማቾቹ ወደ ማማው ሲሄዱ አዳኙ ሰው አንጀሊካን ወደ መጨረሻ ሳጥኑ ውስጥ ካስገባት በኋላ አሞሮች ወደ ንግስቷ ይወስዱታል። እነሱንም ወደ ሳጥኑ ሄደው በጉልበትም በምሳሩም ቢሞክሩት አልከፈትላቸው ይላል። ሌላ መላ ሲፈልጉም ጀነራሉ ድንገት ይመጣባቸውና ካብልዲ እንዲተኩስባቸው ያዝዘዋል። ካብልዲ ሲያቅማማ ጀነራሉ ራሱ ጋር ይተኩስበታል። በመቀጠል እነሱ ጋር ሊተኩስ ሲል የዛፍ ስር ሲጠልፈው ጃክ መሳሪያውን ያስጥለዋል። ዊል ከጀነራሉ ጋር ሲታገል ጃክ ወደ ማማው ለመውጣት እየሞከረ ነበረ። ከብዙ ትግል በኋላ ዊል በራሱ ባንዲራ ዘንግ ጄኔራሉን ይወጋውና ሲጥለው አጋጣሚ የተንሸራተተ ድንጋይ ማስፈንጠሪያው ጋር በመውደቁ ጃክን አስፈንጥሮ ማማው ውስጥ ይከተዋል። ንግስቷ አዳኙን ለመጨረሻው ድግምት እያዘጋጀችው ነበረ። ጄክ ሊያስቆማቸው ይሞክራል። ንግስቷ ግን ምሳሩን በአስማቷ ትጥለዋለች። ጃክንም እንደዛው ከግድግዳ ጋር ትለጥፈዋለች። ዊል የንግስቷን ጸጉር በመጠቀም ወደ ማማው ለመውጣት ይሞክራል። ይወጣል። ሊያጠቃት ሲሞክርም አልቻለም ነበረ። ሁለቱ እርስ በርሳቸው እንዲገጥሙ ታደርጋቸዋለች። ጃክ ዊልን ደረቱን ይወጋዋል። ከዛም ንግስቷ ዊልን በመውሰድ ሰራተኛዋ ለማድረግ ከአዳኙ ደረት ተሰክቶ የነበረውን ጩቤ በማውጣት ዊል ደረት ጋር ሰክታ ድግማቱን እንዲፈጽምላት ትጠይቀዋለች። ይሄኔ ጃክ ምሳሩን በመጠቀም መስታወቱን ይሰባብረዋል። ንግስቷም እንደ መስታወቱ መሰባበር ትጀምራለች። አዳኙ ሰው ከንግስቷ ድግማት ተላቋል። ስለዚህም ልጁን ለማዳን የመስታወት ስባሪውን ይዞ በመስኮት ራሱን ይወረውራል። ዊልም አብሮት ይዘላል። ንግስቷ ስትሞት ማማው መፈራረስ ይጀምራል። ጄክም በንግስቷ ትራሶች ምክንያት ተርፏል። የዊልን ሰውነት ካብልዲ ይዞ ይወጣል። ከጀነራሉ ተኩስ በለበሰው ብረት ልብስ ተርፎ ነበረ። ካብልዲ ታሪኩ የሚያልቅበትን ለጄክ ይነግረውና በእውነተኛ ፍቅር በመሳም ጄክ የአንጀሊካን ሳጥን ከፍቶ ይስማታል። ከዚህ በኋላ ሁሉንም ካስነሱ በኋላ ዊል ቀረ። ጃክ ሊስመው ሲል እሱ እንዳልሆነ ያንሾካሾካል። ከዛም አንጀሊና መጣ ትስመዋለች። የተወሰዱባቸውን ህጻናት ይዘው ወደ መንደሩ ሲመለሱ ጠብተው ነበረ። ሰፈርተኛው በደስታ ልጆቻቸውን ተቀበሉ። ካብልዲ የጃክን የአስማት ማስታወሻ ከእሳቱ አትርፎ ስለነበረ ይሰጠዋል። ወንድማማቾቹ ባለመተማመናቸው ይቅርታ ይጠያየቃሉ። አብራችሁን ስለቆያችሁ እናመሰግናለን። Like ና subscribe ማድረግ እንዳትረሱ። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። ደህና ሁኑ።